ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም ከ400 በላይ የትግራይ ተወላጆች ወደ ራያ ቆቦ ከተማ በየቀኑ እየገቡ ነው ስለመባሉ፣ አዲስ አበባ እንዳይገቡ በተከለከሉ ዜጎች ጉዳይ የኦሮሚያና አማራ ክልሎች ተወያይተው ችግሩ እንዲፈታ ስለማድረጋቸው፣ እንዲሁም ለኬንያ ኤሌክትሪክ ኃይል የሚሸጥበት ታሪፍ ማሻሻያ ስለመደረጉ ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ከ400 በላይ የትግራይ ተወላጆች ወደ ራያ ቆቦ ከተማ በየቀኑ እየገቡ ነው ተባለ። የራያ ቆቦ ከተማ ነፃ ከወጣችበት ከታህሳስ 11 ቀን 2014 ዓ.ም ጀምሮ ራያ አላማጣ፣ ራያ ዘጎ ኮረማና ባላን ሳይጨምር በየቀኑ ከ400 በላይ የትግራይ ተወላጆች ወደ ከተማዋ እየገቡ መሆኑ ተገለጸ። የትግራይ ተወላጆች በዋጃ በኩል ሌሊትና ቀን በጋሪና በእግር በመጓዝ ለመከላከያ፣ ለፋኖና ለልዩ ኃይል እጃቸውን በመስጠት ወደ ራያ ቆቦ ከተማ እየገቡ መሆኑን የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት አስታወቀ። የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባተ አለሙ ከትግራይ ክልል መሃል ከተማ ከሚባሉ ቦታዎች በተለያዩ ችግሮች ምክንያት ተፈናቅለው የሚመጡ የትግራይ ተወላጆችን በተገቢው መንገድ ምርመራ በማድረግ ወደ መጠለያ ማዕከል እንዲገቡ እየተደረገ ነው ብለዋል። ከትግራይ ክልል የሚመጡ አብዛኛዎቹ ተፈናቃዮች ወጣቶች መሆናቸውን የገለጹት ኃላፊው ወጣቶቹ ወደ መጠለያ ማዕከሉ ከመግባታቸው በፊት አስፈላጊ የሆነ ምርመራ እንደሚካሄድባቸው አስረድተዋል። የራያ ቆቦ ከተማ ነፃ ከወጣችበት ጊዜ ጀምሮ ወደ ከተማ የገቡ የትግራይ ክልል ተወላጆች ቁጥር ከፍተኛ መሆኑን፣ ነገር ግን ይህንን ያህል ገብተዋል የሚለውን ቁጥር ለማወቅ ለጊዜው መረጃ እንደሌላቸው ምክትል ኮማንደር አባተ ገልጸዋል። ከተለያዩ ቦታዎች ተፈናቅለው የሚመጡ የትግራይ ተወላጆችን አስፈላጊውን የሆነ ግብዓት በማቅረብ እንክብካቤ እየተደረገላቸው ነው ያሉት ኃላፊው፣ በተለይ ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌው የሚገኙ የጸጥታ አካላትን ወደ ወረዳው በማምጣት የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው ሲሉ አስረድተዋል። የአዲግራት ከተማ ተወላጅ የሆነና ስሙ እንዳይጠቀስ የፈለገ ወጣት በትግራይ ክልል የሚገኙ ሕፃናት፣ ወጣቶችና አረጋውያን ለከፍተኛ ረሃብ ተጋልጠዋል ብለዋል። በተለይ ሕፃናትና ወጣቶች ካልታጠቁና ካልተመለመሉ ወላጆቻቸው ጭምር ይታሰራሉ የሚለው ወጣቱ ከትግራይ ክልል በመሸሽ ለደላሎች ገንዘብ በመክፈል ወደ ራያ ቆቦ ከተማ መግባት እንደቻለ አስረድቷል። ከአዲግራት ወደ ራያ ቆቦ ከተማ ሲገባ በርካታ ውጣ ውረዶችን አልፎ መምጣቱን፣ በቀጥታም ወደ ራያ ቆቦ ከተማ ከመግባት በፊት አላማጣ ማረፉን አስታውሷል። ወደ ራያ ቆቦ ከተማን በገባ ወቅት ምንም አይነት ችግር እንዳልገጠመውና መከላከያ፣ ፋኖም ሆነ ልዩ ኃይል በተገቢው መንገድ በመንከባከብ ለሚመለከታቸው አካላት አስረክበውናል ብሏል። አብዛኛው የትግራይ ሕዝብ በጦርነቱ ምክንያት እንደ ልብ ወጥቶ ለመንቀሳቀስ እንደተቸገረ፣ ከሁሉም በላይ ደግሞ ከታች ጀምሮ እስከ ላይ ያለው መዋቅር አንድ አይነት አሰራር ስለሚከተል ማህበረሰቡ እየተጎዳ መሆኑን አብራርተዋል። ከመቀሌ 05 ቀበሌ ወደ ራያ ቆቦ ከተማ ተፈናቅሎ የገባው ወጣቱ እንደገለጸው በጦርነቱ ምክንያት አብዛኞቹ የትግራይ ወላጆች በረሃብ እየተጎዱ ነው ብለዋል። በከተማዋ ምንም አይነት እንቅስቃሴ ባለመኖሩ አንድ ኩንታል ጤፍ እስከ 20 ሺህ ብር እየተሸጠ ነው። በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች ምግብ ነክ የሆኑ ግብዓቶችን ለመግዛት አቅም ስለሌላቸው ስደትን አማራጭ እያደረጉ ነው ብለዋል። በጦርነቱም በአብዛኛው የትግራይ ተወላጆች ተጎድተዋል ያለው ወጣቱ ወደ ቆቦ ከተማ ሲመጣ ብዙ ኪሎ ሜትር አቆራርጦ መሆኑን ተናግሯል። ወደ ራያ ቆቦ ከተማ በሚገባበት ጊዜ ዋጃ አካባቢ የመከላከያ ሰራዊት እንደተቀበለው ከብዙ እንግልትና ስቃይ በኋላ በነፃነት እየኖረ መሆኑን አክለዋል። የራያ ቆቦ ከተማ የትግራይ ክልል አዋሳኝ እንደመሆኑ መጠን የጸጥታ ችግር እንዳይከሰትና ሰርጎ ገብ የሆኑ ግለሰቦችን ለመለየት ከዚህ በፊት ከጥቅምት 23 እስከ ጥር 18 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ ተጥሎ እንደነበር የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ተናግረዋል። በዚህ መሰረት በአሁኑ ወቅትም ተነስቶ የነበረውን የአስቸኳይ ጊዜ አዋጅ እንደ አዲስ በማራዘም የእንቅስቃሴ ገደብ ተጥሏል ሲሉ አክለው አስረድተዋል። አዲስ አበባ እንዳይገቡ በተከለከሉ ዜጎች ጉዳይ የኦሮሚያና አማራ ክልሎች ተወያይተው ችግሩ እንዲፈታ አደረጉ። ለሳምንታት በርካታ ቅሬታ ሲነሳበት የነበረውና ከአማራ ክልል በደብረ ብርሃን ወደ አዲስ አበባ የሚጓዙ መንገደኞች በመታወቂያ እየተለዩ ወደ መጡበት እንዲመለሱ ይደረግ የነበረው ተገቢ ያልሆነ ድርጊት ቆሞ የኦሮሚያና የአማራ ክልሎች አመራሮች ተወያይተው መንገዱ ሙሉ ለሙሉ ነፃ እንዲሆን መደረጉ ተገለጸ። ከአማራ ክልል በተለይም ከሰሜን ወሎና ከደቡብ ወሎ አካባቢዎች ተነስተው ወደ አዲስ አበባ ለመግባት የአማራ ክልልን አልፈው በኦሮሚያ ክልል ከሸኖ ከተማ ጀምሮ እስከ ሰንዳፋ ባሉት አካባቢዎች በሚደረግ ፍተሻ በመታወቂያ እየተለዩ እንዲመለሱ ሲደረጉ እንደነበር መንገደኞች መናገራቸውን መዘገባችን ይታወሳል። ይሁን እንጂ አሁን ችግሩ ተቃሎ መንገደኞች በሰላም መጓዝ መጀመራቸውን፣ በነበረው የማስተጓጎል እንቅስቃሴ ከሕግ ውጪ ድርጊቱን ሲፈጽሙ የነበሩ አካላትን ተጠያቂ ማድረግ እንደሚጀምር ከክልሉ አመራሮች ጋር ስምምነት ላይ መደረሱን የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ ለሪፖርተር ተናግረዋል። ከነሐሴ 5 ቀን 2014 ዓ.ም ጀምሮ መንገዱ ነፃ መሆኑን የተናገሩት አቶ ዋሲሁን በዚህም እስካሁን የገጠመ ችግር እንደሌለና በቀጣይ ምንም አይነት መሰል ክስተት ከታየ እርምጃ ለመውሰድ ክልሎቹ መስማማታቸውን አስረድተዋል። የታየው ክልከላ የቅርብ ጊዜ ጉዳይ እንዳልሆነ፣ የዋለና ያደረ የብዙ ጊዜ ስቃይና እንግልት የታየበት ሂደት እንደነበር አቶ ዋሲሁን ገልጸዋል። የችግሩ ፈጣሪዎች የኦሮሚያ የጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል የጸጥታ መዋቅር እንዲጠበቅ ነው የሚሉት አቶ ዋሲሁን በቀጣይ የሁለቱ አዋሳኝ ዞኖች በጉዳዩ ላይ ይመክሩበታል ብለዋል። ችግሩ በይፋ ከተነገረ 2 ሳምንታት በኋላ ዘግይቶም ቢሆን አርብ ሐምሌ 6 ቀን 2014 ዓ.ም መግለጫ ያወጣው የኢትዮጵያ ሰብአዊ መብት ጉባኤ ወይም ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉ የፍተሻ ጣቢያዎች በዋናነት በሸኖ፣ በአሌልቱ፣ በበኬ፣ በሰንዳፋና በለገጣፎ አካባቢዎች በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ በማድረግ ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱት አስረድቷል። በመሆኑም ይህ ህገወጥ ድርጊት አንድ ወር በላይ እንደሆነውና በአንዳንድ ኬላዎች ላይ ተጓዦች ለማለፍ ሲሞክሩ ገንዘብና የአዲስ አበባ መታወቂያ ይጠየቁ እንደነበር እንዲሁም መንገደኞች ለሕክምናና ለተለያዩ አገልግሎቶች በሚጓዙበት ወቅት ያለ አግባብ እንግልት እንደደረሰባቸው መረጃ ማግኘቱን በመግለጫ አስታውቋል። መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄ በማበጀት የሰዎች በሀገራቸው ውስጥ የመንቀሳቀስ መብት እንዲያከብርና እንዲያስከብር ሲል ጠይቋል። በተጨማሪም በአዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ ያለ አግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ በሕግ ተጠያቂ እንዲያደርግ ጠይቋል። የፌዴራል መንግስት ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተቦችና የአስተዳደር ሰነዶች በመዝረፉ ከቅርብ ጊዜ ወዲህ እነዚህ ሐሰተኛ መታወቂያዎችና ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ከተማ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ይናገራል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃው በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ መሆኑን የመንግስት ኮሙኒኬሽን አገልግሎት ለሪፖርተር መናገሩ ይታወሳል። ለኬንያ የኤሌክትሪክ ኃይል የሚሸጥበት ታሪፍ ማሻሻያ ተደረገበት። በቅርቡ ሙሉ ለሙሉ ስምምነቱ የተጠናቀቀው የኢትዮጵያና የኬንያ የኤሌክትሪክ ኃይል የሽያጭ ታሪፍ እንደገና ማስተካከያ ተደረገበት። ሁለቱ ሀገሮች ከ10 ዓመታት በፊት ለኃይል ሽያጭ 1 ኪሎዋት በሰዓት በ7 የአሜሪካ ሳንቲም ታሪፍ ስምምነት ላይ ደርሰው የነበሩ ቢሆንም የኤሌክትሪክ ሽያጩ በመዘግየቱ ምክንያት ኬንያ ታሪፍ እንዲቀነስላት ጠይቃለች። በየካቲት ወር 2014 ዓ.ም ሁለቱ ሀገሮች በድጋሚ ንግግር ሲጀምሩ የመጀመሪያ ስምምነታቸው ላይ ለማስተካከል የተስማሙባቸው ጉዳዮች ቢኖሩም የታሪፉ ጉዳይ መቋጫ አላገኘም። ሁለቱ ሀገሮች ከ3 ሳምንታት በፊት በኬንያ የመጨረሻውን ስምምነት ከመፈጸማቸው በፊት የዋጋ ማስተካከያው ላይ ስምምነት ላይ መድረሳቸውን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ለሪፖርተር ተናግረዋል። በዚህም መሰረት በጥቅምት ወር 2015 ዓ.ም የኤሌክትሪክ ሽያጩ ሲጀመር ኬንያ 1 ኪሎዋት የኤሌክትሪክ ኃይል በሰዓት 6.50 የአሜሪካ ዶላር እንደሚቀርብላት አቶ አሸብር ገልጸዋል። ይህ ታሪፍ ኬንያ ቅናሽ ተደርጎ እንዲሸጥላት ከጠየቀችው 5 የአሜሪካ ሳንቲም የሽያጭ ታሪፍ በ1.5 ሳንቲም የጨመረ ነው።
ኢትዮጵያ ለጅቡቲ የኤሌክትሪክ ኃይል የምትሸጥበት ታሪፍ ከዚህኛው ጋር ተቀራራቢነት አለው። ለጅቡቲ የሚሸጠው የኃይል ታሪፍ እንደ ወቅቱ የሚለያይ ሲሆን 1 ኪሎዋት ኃይል በሰዓት በ6 እና በ7 የአሜሪካ ሳንቲም ይሸጣል። በ2014 ዓ.ም በ9 ወራት ውስጥ ለጅቡቲ ከተሸጠው ኃይል 28.4 ሚሊዮን ዶላር ተገኝተዋል። ኬንያና ኢትዮጵያ በ6.5 የአሜሪካ ዶላር መስማማት ላይ ያደረሱት ሁለቱም ሀገሮች ከጥቅማቸው በመቀነስ መሆኑን ያስረዱት ዋና ስራ አስፈጻሚው የ25 ዓመት ውል ነው የገባነው፣ ለእኛ ጥሩ ስምምነት ነው ብለዋል። እንደ ዋና ስራ አስፈጻሚው ገለጻ በንግግሩ ወቅት ኬንያ ዋጋ እንዲቀነስላት ስትጠይቅ ያነሳችው አንዱ ምክንያት ኢትዮጵያ ለሱዳን ከ7 የአሜሪካ ሳንቲም ባነሰ ዋጋ ኃይል ትሸጣለች የሚል ነው። በጊዜው የታሪፍ ቅናሹን ያልተቀበለው የኢትዮጵያ መንግስት በተቃራኒው ዋጋው በየጊዜው እየተከለሰ ጭማሪ እንዲደረግበት ካልሆነ ቢያንስ ስምምነቱ ላይ ባለበት ይቀጥል የሚል ነበር። አሁን ከኬንያ ጋር ስምምነት የተደረሰበት ታሪፍ አሁን ባለው የዶላር ምንዛሬ ዋጋ 3 ብር ከ40 ሳንቲም ገደማ ይደርሳል። ይህ የኢትዮጵያ ኤሌክትሪክ አገልግሎት በሰዓት 500 ኪሎዋት ፍጆታ ካላቸው ደንበኞቹ 1 ኪሎዋት በሰዓት ከሚሸጥበት 2 ብር ከ48 ሳንቲም ጋር ሲነጻጸር በ1 ብር ገደማ ያንሳል። ሁለቱ ሀገሮች በሐምሌ ወር ስምምነታቸውን ማጠናቀቃቸውን ተከትሎ አሁን የኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነ ነው። በቀጣዩ ዓመት ጥቅምት ወር መጨረሻ አካባቢ የኤሌክትሪክ ኃይል ሽያጭ በይፋ እንደሚጀመር አቶ አሸብር ገልጸዋል። በ2015 ዓ.ም ሽያጩ ሲጀመር ከ10 ዓመት በፊት ውል የተገባበት 400 ሜጋዋት ኃይል ለኬንያ አይቀርብም። ሁለቱ ሀገሮች ኢትዮጵያ ከ400 ሜጋዋት ኃይል ውስጥ ቢያንስ 85 በመቶውን ሳይቆራረጥ እንድታቀርብ ተስማምተው የነበረ ቢሆንም ኬንያ ባቀረበችው ጥያቄ መሰረት ሲጀመር ተቀንሶ በጊዜ ሂደት እየጨመረ እንዲሄድ ተግባብተዋል። በዚህም መሰረት ውሉ ተፈጻሚ ከሚሆንበት አጠቃላይ 25 ዓመታት ውስጥ በመጀመሪያዎቹ 5 ዓመታት ወደ ኬንያ የሚላከው ኃይል በግማሽ ቀንሶ 200 ሜጋዋት ይሆናል። ከአምስተኛው እስከ ሰባተኛው ዓመት ባለው ጊዜ ውስጥ የሚቀርበው ኃይል በቀን ለ18 ሰዓታት 400 ሜጋዋት፣ ለቀሪዎቹ 6 ሰዓታት ደግሞ 200 ሜጋዋት ነው። ከሰባተኛው ዓመት በኋላ በቀን ለ24 ሰዓት 400 ሜጋዋት ኃይል ማቅረብ እንደሚጀምር አቶ አሸብር አብራርተዋል። በ2008 ዓ.ም ግንባታው የተጀመረው የኢትዮ ኬንያ የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ 1068 ኪሎ ሜትር ርዝመት ያለው ሲሆን አጠቃላይ ፕሮጀክቱ 1.26 ቢሊዮን ዶላር ወጥቶበታል። የማስተላለፊያ መስመሩ በኢትዮጵያ በኩል 437 ኪሎ ሜትር ርዝመት ሲኖረው ቀሪው 631 ኪሎ ሜትር ያለው በኬንያ ነው። በኢትዮጵያ በኩል የተዘረጋው መስመር ከወላይታ ሶዶ ማከፋፈያ ጣቢያ ጀምሮ አርባ ምንጭ፣ ኮንሶ፣ ብርንዳር፣ ያቤሎና ሜጋን ያቋርጣል። ኢትዮጵያ በቀጣይ ዓመታት ለሩዋንዳ፣ ለታንዛኒያ፣ ለቡሩንዲ የኤሌክትሪክ ኃይል ለመሸጥ ንግግር እያደረገች ነው። የኬንያው መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ ሀገሮች ለማቅረብ ካቀደችው የኤሌክትሪክ ኃይል ሽያጭ ትልቅ ሚና ይኖረዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ በቀጣዩ ዓመት የሚጀመረው የኢትዮጵያና የኬንያ የኤሌክትሪክ ኃይል ሽያጭ ላይ መተማመን እንደሚጨምር የኢትዮጵያ ኤሌክትሪክ ኃይል ገልጿል። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን ለዕለቱ ያዝንላችሁ አበይት ዜናዎች እኚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ጊዜ።